የከምባታ ልማት ማህበር ከተመሰረተ 30 ዓመት አልፎታል። በእነዚህ ዓመታትም የብሔረሰቡን ባህል፣ ቋንቋና የሕዝቡ ጥያቄ የሆኑ የመሰረተ ልማት ችግሮችን ለመቅረፍ እየሰራ ይገኛል። አርሶ አደሩን፣ የመንግስት ሰራተኛና አጋር ድርጅቶችን በማሳተፍ የተለያዩ መሰረተ ልማቶችን መገንባቱን የልማት ማህበሩ ዋና ዳይሬክተር አቶ ደሳለኝ ላምቤቦ ገልጸዋል።
በትምህርት፣ በጤና፣ በንጹህ መጠጥ ውሃ አቅርቦት፣ በስራ እድል ፈጠራ፣ በአካባቢ ጥበቃ እና በርካታ ስራዎች ተሰርተዋል። በዋናነት ህዝቡ ነው፣ አርሶ አደሩ ሁሉም አባል ነው። የመንግስት ሰራተኛ ሁሉም በሚባል ደረጃ አባል ነው። የንግዱ ማህበረሰብ በከፊል፣ የሌሎች የውጭ ዶነሮች እና ሌሎችም በርካታ ስራዎች በጣም በጣም በብዙ ቢሊየን የሚቆጠር ተሰርተዋል። የህብረተሰቡ ግን በገንዘብ ብቻ ሳይሆን በአብዛኛው በጉልበት፣ ሌላው ሙያ ያላቸው በሙያቸው ፕሮጀክት በመቅረጽ፣ ይህም በዚህ ሳምንት ራሱ የምናስመርቃቸው ሁለት ድልድዮች አሉ። በጃፓን ኤምባሲ ድጋፍ ለአንድ ድልድይ የሰጡትን እኛ ሁለት ያደረግነው።
የልማት ማህበሩ ከአባላትና ከአጋር ድርጅቶች ጋር ከግማሽ ቢሊየን ብር በላይ በማሰባሰብ የሚሰሩ ተግባራት መኖራቸውንም አስረድተዋል።
በተለይ በመንገድ ስራ ህዝቡ በጣም ደስተኛ ነው። ድልድዮች ስራ እጅግ በጣም፣ በትምህርት ቤቶች የ quality education ላይ በጣም detail ይሰራል። ጤና አስፈላጊውን equipments ከማቅረብ አንጻር አሁንም እቅዶች የተያዙ አሉ። 2024 half billion 524 ሚሊዮን ያህል፣ ግማሽ ቢሊዮን ትንሽ የሚያልፍ አጸድቀናል። ይሄ ከ South Africa የምናገኘውን ይጨምራል። ከአሜሪካ የምናገኘው የውስጥ አቅምን ይጨምራል። ከ donor ኦች የምናገኘውን ይጨምራል።
በቀጣይም የተለያዩ የገቢ ማሰባሰቢያ መድረኮች እንደሚፈጠሩ የተናገሩት ዋና ዳይሬክተሩ የመንገድ መሰረተ ልማት ለማሟላት በቅርቡ የማሽነሪ ግዢ እንደሚፈጸምም ጠቁመዋል።
በሀገር ውስጥ ብቻ ሳይሆን ውጭ ያሉ ወገኖቻችን በተለይ ደቡብ አፍሪካ ከሀዲያም ከከምባታም ከዚህ ከአላባ አካባቢ በብዛት የሄዱ አሉ። ማሽነሪዎችን ለመግዛት ቃል ገብተዋል። በቅርብ ቀን አንድ crew የሚሆን dozer ከ loader የሚሏቸው እነኚህ የገልባጭ መኪኖች በቅርብ ቀን ተገዝተው ስራ ላይ ይውላሉ።
በሀላባ ዞን የሚኖሩ የከምባታ ብሔረሰብ ተወላጆች በአካባቢያቸው ያለው የሕዝብ የልማት ጥያቄ በመንግስት ብቻ ስለማይመለስ የራሳቸውን አሻራ ለማሳረፍ ያደረጉት ውይይት በቀጣይም በተግባር መታየት እንዳለበት የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰ ገልጸዋል።
የሕዝባችን የመልማትና የማደግ ፍላጎትን ከመንግስት በሚሰጥ ሀብትና ባጀት ማሳካት የሚቻል አይሆንም። ስለሆነም ያልተጠቀምናቸው አቅሞችን፣ ያመለጡን እድሎችን ለይተንና ተግባብተን በመጠቀም ልማት ማህበራችን እንዲያድግ፣ እንዲጎለብት፣ በልማቱ ጠንካራ ስራዎችን እንዲሰራ ሁላችንም የድርሻችንን መወጣት ይኖርብናል። በአንድነት መቆም አማራጭ የሌለው የህልውና ጉዳይ ነው። የዞኑ አስተዳደርም በቀጣይነትም ለልማት ማህበሩ የሚያደርገው ድጋፍ የበለጠ ተጠናክሮ የሚቀጥል ይሆናል።
የልማት ማህበሩ የህብረተሰቡን አንድነት ለማጠናከር አስተዋጽኦ ማድረጉን የልማት ማህበሩ የአመራር ቦርድ ሰብሳቢ ዶክተር ገብረ ክርስቶስ ኑርዬ ተናግረዋል።
ውሃ ችግርን የሚቀርፉ ፕሮጀክቶችን ተግባራዊ አድርገዋል። የመንገድ ችግር፣ የትምህርት ችግር፣ የጤና ችግር እንደዚሁም ደግሞ ህብረተሰቡ አንድነት እንዲንቀሳቀስ፣ ህብረተሰቡ ለራሱ ልማት ራሱ ተሳታፊ ሆኖ የልማቱ ባለቤት እንዲሆን ከፍተኛ አስተዋጽኦ ነው ያደረገው። ከሰናይ ድርጅቶችም ጋር ግንኙነት በመፍጠር ለህዝብ የሚጠቅሙ ፕሮጀክቶችን በማስመጣት ከፍተኛ አስተዋጽኦ ያበረከተ ልማት ማህበር ነው።
በውይይት መድረኩ የተሳተፉ አባላትም የሚሰሩ ልማቶች ከአካባቢው ባሻገር ሌሎችንም ተጠቃሚ ማድረግ እንዲችሉ ሁሉም የበኩሉን መወጣት እንዳለበትም ተናግረዋል።
አንደኛ ምስረታውን በዛሬው ቀን ለማሳካትና ወይም ለመመስረት ነው። አንዱ ነው። ልማትን በሚገባና እንደ ማህበረሰቡ ሆኖ መስራት እንዳለባቸው በዚሁ ስብሰባ ላይ እንዲያምኑበት።
ይህንን ሁሉ የሰው ኃይል አስተባብረን፣ የተማረውን ኃይል አስተባብረን በከምባታና አካባቢ ትልቅ የሚታይ በኢትዮጵያ ከፍ ያለ ልማት መስራት እንችላለን።
በቀጣይም በሀገር ውስጥና በውጭ ሀገር ያሉ አካላትን የሚያሳትፍ የገቢ አሰባሰብ መርሃ ግብር እንደሚካሄድም ተጠቁሟል።